ሁኑ፣ በጥንቃቄ ኑሩ፣ ክፉ ነው ዘመኑ። ተግቶ የሚጸልይ ብቻ ያውቃል፣ የሚያነብ የሚሰማ የሚጠብቅ ይጸናል። የአምላክ ሕዝብ መሆናችሁን ለዩ፣ ከውጪ እንዳንቀር ትጉና ጸልዩ። የምድራዊ እውቀት ምርምር ሲበዛ፣ ምቾትና ቅንጦት ሰውን ሲገዛ፣ እንቅልፍን ሰውቶ ሲሽቀዳደም፣ አንዱ ሌላውን አሸንፎ ሊቀድም፣ በሐሳብ ፈረስ ወጥቶ ሲጋለብ፣ ለማሻሻል ሲሮጥ ኑሮ ሲጠብ፣ አንድም ምዕራፍ ሳያገኝ በሞት ሲሸኝ፣ ስንቱ ከንቱ ጠፋ ያለ አዳኝ። አንዱ ሌላውን አልፎ ሊሮጥ ሲደክም፣ ስንቶችን ጨረሰች ይህቺ ዓለም። እንደ ሞኞ ሳይሆን እንደ ብልሆች ሁኑ፣ በጥንቃቄ ኑሩ፣ ክፉ ነው ዘመኑ። ተግቶ የሚጸልይ ብቻ ያውቃል፣ የሚያነብ የሚሰማ የሚጠብቅ ይጸናል። የአምላክ ሕዝብ መሆናችሁን ለዩ፣ ከውጪ እንዳንቀር ትጉና ጸልዩ።
ጥሩ፣ እግዚአብሔር አምላካችን እጅግ አድርገን እናመሰግነዋለን። ቀጣይ ስለ መንፈስ አንዳንድ ነገሮች ከመጽሐፍ ቅዱስ እናወራለን ማለት ነው እና ምናልባት ወደዛ ከማግባታችን በፊት በጸሎት እንጀምራለን። በተመቻችሁ ሁኔታ መጸለይ ትችላላችሁ። በጸሎት ጀምረን መጽሐፍ ቅዱስ ስለ መንፈስ ምን እንደሚናገር ከብሉይ ኪዳን፣ ከአዲስ ኪዳን፣ እንደዚያውም በግሪክ፣ በ Hebrew፣ በተለየ መልኩ ደግሞ የቅዱስ የእግዚአብሔር መንፈስ፣ የሰይጣን መንፈስ፣ እንደዚያውም የሰው መንፈስ የሚለው መጽሐፍ ቅዱሳዊ ቃላቶችን እናያለን። More ከ root word እናያለን ማለት ነው እና በተቻለ መጠን share እናደርጋለን። አጠር ያለ ጸሎት እናደርግና ፕሮግራም እንጀምራለን። ቅዱስ ኃያልና አፍቃሪ የሆንክ አባታችንና አምላካችን፣ ስለረዳን፣ ኖሬን በፊትህ የመቆም ዛሬን የማያት ዋስትና ስለሆንክልን፣ አንድያ ልጅህን አሳልፈህ ስለሰጠን እናመሰግንሃለን። አሁንም እባክህ ቃልህን ስናጠና በራሳችን መንገድ ስበን እንዳንሄድ፣ ደግሞም ያዘጋጀህልንን ማወቅ ያለብንን ነገር ከራሳችን ስንፍና ሳናውቅ እንዳንቀር እርዳን። ሕዝቤ እውቀትን ከማጣት ጠፋ የተባለው በእኛ ላይ እንዳይፈጸም እርዳን። ሁሉን ታደርጋለህ። እናመሰግናለን። በኢየሱስ ስም አሜን። ጥሩ። ቅድም ለማለት እንደሞከርኩኝ እንደ መግቢያ ላይ ማለት ነው፣ መንፈስ መጽሐፍ ቅዱስ እንዴት ይገልጻል? ለምሳሌ በብሉይ ኪዳን ውስጥ ሄደን እስቲ መጽሐፍ ቅዱሴን screen share ላድርግላችሁና ከዛ አንድ ላይ እናያለን ማለት ነው። አንድ ላይ መጽሐፍ ቅዱስ ላይ ያለን ሀሳብ እናያለን። መጀመሪያ application ኑ ላይ እኔ መንፈስ ቅዱስ የሚለውን ቃል በመጽሐፍ ቅዱስ ውስጥ ያሉትን ቦታ ፈለግኩኝ። እናንተም እንድትፈልጉ በዛ ጋብዛችኋለሁ እና Holy Spirit የሚለው ቃል አለ። Holy Spirit በብሉይ ኪዳን ውስጥ፣ በአዲስ ኪዳን ውስጥ አለ። ለምሳሌ በብሉይ ኪዳን ውስጥ በመዝሙረ ዳዊት ምዕራፍ 51 ላይ ያለውን ሀሳብ እናያለን። Okay፣ ምዕራፍ 51 ቁጥር 11 ላይ ያለው ሀሳብ እዚህ ጋር ስናመጣ ከዚህም በኋላ፣ okay፣ ምዕራፍ 51 ቁጥር 11 ላይ ከፊቴ አትጣለኝ፣ ቅዱስ መንፈስህንም ከእኔ ላይ አትውሰድብኝ። ከፊቴ አትጣለኝ፣ ቅዱስ መንፈስህንም ከእኔ ላይ አትውሰድብኝ። ይሄ በአማርኛ በብሉይ ኪዳን ውስጥ የተጻፈ ቃል ነው ማለት ነው። ብሉይ ኪዳን ብዙውን ጊዜ በ Hebrew ነው የሚጻፈው እና እስቲ እሱን Strong word ኡን እናያለን። Strong word ኡን ስናይ ምናልባት እኔ እያየሁ ባለው መልክ በዚህ መልኩ ማየት ትችላላችሁ። Strong word ምን ይላል? Cast me not away from your presence and take not Your Holy Spirit from me. Holy Spirit፣ holy የምለው H 6944 ነው እና ይሄ ማለት በ Hebrew በየቁጥሩ የሚቀመጠው ቃል ነው ማለት ነው። እና ማንኛውም ቃል ሲቀመጥ ይሄኛውን word ን ስንፈልግ እናገኛለን። ለምሳሌ እኔ እፈልጋለሁ ለአሁኑ። ከዛ ሌላኛው ደግሞ ምንድን ነው የምለው? Spirit ነው የምለው እና Holy Spirit፣ holy እና spirit የተለያዩ ናቸው ማለት ነው። እዚህ ጋር እንደምናገረው spirit የምለው H 7307 ነው። H 7307 ይሄኛው የቅዱስ መንፈስ ነው ማለት ነው። ቅዱስ መንፈስ ለምሳሌ እኔ ሄጄ እችን ለማወቅ ብፈልግ H 73 እችን click አደርጋታለሁ። እችን ሳረግ እዚህ ጋር ያመጣልኛል ማለት ነው። ሲያመጣልኝ ምን ይላል? Wind, resemblance, breeze ይልና ሙሉ definition ያስቀምጣል። እና በ King James ውስጥ spirit or spirit or spirit 232 ጊዜ፣ wind, breeze, side, mind, blast, vein, air, anger, cool። Cool የምለው በዘፍጥረት ላይ ብቻ ነው፣ አንድ ቦታ ላይ ብቻ ነው የሚጠቀስ። ይሄ cool of the day የምለው ማለት በቀዝቃዛ ወይ ደግሞ በቀን የእግዚአብሔር ድምፅ፣ አዳም ወዴት ነህ ስል in cools of the day ነው የምለው እንግሊዝኛ፣ እዛ ላይ ብቻ ነው ያለው። እና courage ሚስ ሌላ በተለየ መልኩ በዚህ የተጠቀመ ነው እና ማለት ነው። ስለዚህ አሁን እኛ ልናይ የፈለግነው ይሄኛው holy እና spirit አንድ ላይ ሲሆን Holy Spirit ነው የሚሆነው ማለት ነው። ይሄኛው በብሉይ ኪዳን በዚህ መልኩ ነው የሚገልጸው እና በአዲስ ኪዳን ውስጥ ደግሞ በ G ነው የሚያስቀምጠው ማለት ነው። G ማለት ደግሞ ምንድን ነው? ግሪክ ለማለት ተፈልጎ ነው ማለት ነው። ግሪክ ለማለት ተፈልጎ ነው እና በዛ መልኩ ያስቀምጣል። አሁን Holy Spirit ቅድም ያልኳችሁን ተመልሰን አሁንም እንፈልጋለን ማለት ነው እና Holy Spirit ቀስ እያልን እናያለን። ምክንያቱም ብዙ የተሳሳቱ ሀሳቦች እዚህ ላይ ስለሚቀርቡ ምናልባት ደስ ካለን እንደዚህ እንድናይ ስለፈለግኩትኝ ነው። Holy Spirit አሁንም ድጋሚ search እናደርጋለን። ይሄኛውን የግድ ወደ አማርኛ መቀየር አለብን። እኔ ይህን application ስለምጠቀም ነው እና ከዛ እዚህ ጋር Holy Spirit ብዬ ስፈልግ Holy Spirit የምለውን ቃል ያመጣልኛል። ለምሳሌ እኔ የማውቀውን አንድ ጥቅስ ሄጄ ላንብብ። ከአዲስ ኪዳን ሉቃስ ምዕራፍ 11 ቁጥር 13 ላይ ያለውን ሀሳብ ሄደን አንድ ላይ እናነባለን። 11:13 ላይ ምን የሚል ሀሳብ እናገኛለን? እሺ፣ 13 ላይ "If you then being evil know how to give good gift unto your children, how much more shall your heavenly Father give the Holy Spirit to them that ask him." Okay, ይሄኛውን እንፈልጋለን ማለት ነው። ልክ እንደ መጀመሪያው ቁጥር 13 ላይ ምን ይላል? እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ በሰማይ ያለው አባታችሁ እንዴት አብልጦ መንፈስ ቅዱስን ይስጣችሁ። ስለዚህ መንፈስ ቅዱስ አብ የሚሰጠን ስጦታ ነው ማለት ነው፣ እንደ መጽሐፍ ቅዱሱ ቃል። ይሄ Holy Spirit የምለውን ልክ እንደ መጀመሪያው እስቲ በ Strong word እናያለን። Strong word እዚህ ጋር ስናይ ይሄ ደግሞ በ G ነው የሚያስቀምጠው፣ ማለት ግሪክ እንደማለት ነው። "If you then being evil know how to give good gift unto your children, how much more shall your heavenly Father give the Holy Spirit to them that ask him." So holy የሚለው ይለያል። ቅዱስ የሚለው ሌላ ትርጉም ነው ያለው። ሌላ ደግሞ spirit የሚለው ሌላ ነው ማለት ነው። እንደ ግሪክ G 4151 ነው ማለት ነው። ቅድም በ H አይተን ነበረ። እንዴት ሁለቱ ተመሳሳይ ሀሳብ እንዳላቸው አንድ ላይ እናያለን ማለት ነው። ስለዚህ በግሪክም በ Hebrew ም አይተናል። Holy የሚለውና spirit የሚለው የተለያየ ነው ያለው። አሁን ቅዱስ መንፈስ ነው ያየነው። እንግዲህ አሁን እነኚህን እንድናይ የምፈልገው H 4151 የሚለው በአዲስ ኪዳን ውስጥ በ G ነው የምጠቀመው እና spirit ነው ማለት ነው። Spirit ቅዱስ አይደለም፣ እርኩስም አይደለም፣ spirit የሰውም አይደለም፣ spirit ነው። Okay, spirit ነው። Spirit ለዚህ ይጠቀማል። እስቲ አሁን ደግሞ በብሉይ ኪዳንም በአዲስ ኪዳንም evil spirit የሚለውን ሀሳብ እኒ evil spirit፣ evil spirit ማለት እርኩስ መንፈስ፣ እርኩስ መንፈስም እርኩስ የሚለው ሌላ ነው። እንደዛም ደግሞ መንፈስ የሚለው ሌላ ነው ማለት ነው። ለምሳሌ እቺ ነው ቦታ እስቲ ልቀይራትና እኔ evil spirit፣ evil spirit፣ evil spirit ብዬ ስፈልግ search ሳረግ Evil spirit ያሉበትን መጽሐፍ ቅዱስ ያለውን ቦታ ያመጣልኛል ማለት ነው። ሲያመጣልኝ እነኚህ spirit የምለውን ቦታ ሁሉ evil spirit ያልኩበት በዚህና በዚህ ያስገባሁበት ትልቁ ምክንያት ከሱ ውጭ ሌላ እንዳያመጣልኝ ነው። እሱም ብቻ እንዳያመጣልኝ ስለፈለግኩ ነው። ለምሳሌ አሁን መሳፍንት ምዕራፍ 9 ቁጥር 23 ላይ አመጣልኝ። ብዙ ቦታዎችን አመጣልኝ። ደስ የሚለው ደግሞ ብሉይ ኪዳንም ውስጥ አለ፣ አዲስ ኪዳን አምጥቶልኛል ማለት ነው። አዲስ ኪዳንም ያመጣልኝ። Okay፣ እስቲ ሌላ የቀረውን እስኪያመጣልኝ ድረስ application ኑ process እያደረገ ነው እና አንደኛ ሳሙኤል ምዕራፍ 16:15 ላይ ያለውን ሀሳብ በአማርኛ እናያለን። ምክንያቱም አንድ ላይ ሁላችንም እንድናይ ስለፈለግኩኝ። Okay፣ 16:15 ላይ ያለው ቃል እንዲህ ይላል። 16:15 ላይ የሳኦል ባሪያዎች እነሆ ክፉ መንፈስ ከእግዚአብሔር ዘንድ ያሰቃያል። የሳኦል ባሪያዎች ይላል። እነሆ ክፉ መንፈስ ከእግዚአብሔር ዘንድ ምን ያደርጋል? ያሰቃያል። ክፉ መንፈስ የሚለው ነገር evil spirit ነው ማለት ነው። እንደቅድሙ Strong And Saul servant said unto him, "Behold, now the evil spirit." ቅድም በመዝሙረ ዳዊት ምዕራፍ 51 ቁጥር 11 ላይ ስናየው spirit የሚለው H730307 ነው። ቀጥታ ሁለቱም አንድ ነው ማለት ነው። H7307 እሱን ጽፌ ማየት እንችላለን። ስለዚህ evil የምለው ከ holy የሚለው ስለሚለያይ evil spirit Holy Spirit ከሚለው በጣም ይለያያል ማለት ነው። Evil የ evil ነው፣ የሰይጣን ነው። Evil ማለት ማን ነው? ሰይጣን ነው። ሰይጣን ነው። Spirit የምለውስ፣ holy የምለውስ ቅዱስ አምላክ ነው ማለት ቅዱስ የሆነ ነው። ስለዚህ Holy Spirit is the spirit of holy one. Evil spirit is the spirit of evil one. So spirit is possessed የተደረገ ነው ማለት ነው። ወይ ደግሞ ለምሳሌ ቅዱስ የሆነው ቅዱስ መንፈስ የምንለው የቅዱሱ ስለሆነ ነው። እርኩስ መንፈስ የምንለው ደግሞ የእርኩሱ ስለሆነ ነው። የሰው መንፈስ የምንለው ደግሞ ሰው ስለሆነ ነው ማለት ነው። ምክንያቱም መጽሐፍ ቅዱስ በቀጥታ evil spirit የሚለውም Holy Spirit የሚለው spirit ኡን በ common ቃል ነው የምጠቀመው። H7307 ማለት ነው። ምንድነው? በ Hebrew ነው ይሄ በ Hebrew ያስቀመጠው ማለት ነው። እስቲ ቀጥታ እንግዲህ ይሄ በብሉይ ኪዳን ነው ያየነው። በአዲስ ኪዳን ደግሞ evil spirit ን እኒ በ G ሲጠቀም ማለት ነው። የ G ውን ማለት ነው። ይህን ደግሞ ቀጥታ ሉቃስ ምዕራፍ 8፣ ሐዋርያ ሥራ ምዕራፍ 19 15ን እኒ ሐዋርያ ሥራ ምዕራፍ 19 15 እንዲህ የሚል ቃል እናገኛለን። 19 15 ላይ ምን የሚል ቃል ነው የምናገኘው? እንዲህ ይላል። ክፉ መንፈስም ግን መልሶ ኢየሱስን አውቀዋለሁ፣ ጳውሎስንም አውቀዋለሁ፣ እናንተስ እነማን ናችሁ አላቸው። Evil spirit or እርኩስ መንፈስ። እርኩስ መንፈስ የምለውን ቅድም G 4151 ብለናል። ሉቃስ 11 13 ላይ ስናነብ ማለት ነው። ስንት ነው ያለው? G 4151 Holy Spirit፣ spirit የሚለው ቃል ማለት ነው። አሁንም እናያለን። ምንድነው የምለው? ቁጥር 15 ላይ and the evil spirit, I using the spirit is one evil says that G 4151 answered and said. So አሁን የምለያየው ይሄ spirit የምለውን ነገር የለያየው ምንድነው? ከኋላ possessor ኡ ነው ማለት ነው። ወይ ደግሞ possessor የሚለው ቃል እንዴት እንደሚገልጽ ወይ ደግሞ ያ owner ኡ ማለት ነው። አሁንም እንግሊዝኛ ነው። Okay፣ ለምሳሌ የሰው spirit ስንል፣ የሰው መንፈስ ስንል ሰውየው ያለ ነው፣ መንፈሱ ደግሞ የሰውየው ነው ማለት ነው። እንደዛም ቅዱስ መንፈስ ስንል የቅዱሱ መንፈስ፣ እርኩስ መንፈስ ስንል የእርኩሱ መንፈስ እንደማለት ነው። ስለዚህ በእርኩሱን በዚህ መልኩ እናምን ልክ እንደቀደሙ ሳኦልን ሲያሰቃይ H7307 እንዳልነው ያ ቅዱስ መንፈስ ከመዝሙረ ዳዊት ላይ እንዳገናኘ ነው። በአዲስ ኪዳንም ሉቃስ ምዕራፍ 11 13 እና ሐዋርያት ሥራ 19 15 ላይ ያሉ ሀሳቦች መንፈስ የምለው የዚህኛው የሐዋርያት ሥራ የእርኩስ ነው፣ ያኛው ደግሞ የቅዱስ ነው ማለት ነው። ስለዚህ ተመሳሳይ ነው ማለት ነው። ስለዚህ ማን ነው ብቻ የምንለያየው ያለው ወይ ደግሞ የቅዱስ ከሆነ የቅዱስ ነው፣ የእርኩስ ከሆነ የእርኩስ ነው ማለት እንጂ መንፈስ የሚባለው ወይ ደግሞ መንፈስ ቅዱስ የሚባለው፣ እርኩስ መንፈስ የሚባለው ወይ ሰው መንፈስ የሚባለው ራሱን የቻለ ብቻውን የለም ማለት ነው። የሰጪውን ነው የሚያመለክተው። ቅዱስ መንፈስ የሆነ የሰጪው ቅዱስ መሆኑ ነው። እርኩስ መንፈስ ስል ደግሞ ያን ነገር ሰውን ለምሳሌ አሁን ሰው ሲጮህ እንደ ሰይጣን ሲያወራ እርኩስ መንፈስ ገባበት ስንል ሰይጣን ራሱ ሰውዬው ውስጥ ገብቶ ሄደ ማለት አይደለም። መንፈሱ ገባበት፣ mind ኡ character ኡ ገባበት እንደማለት ነው።
ይህ ግልጽ የሆነ መንፈስ መጽሐፍ ቅዱሳዊ ቃል ነው። እስቲ የሰውን ደግሞ እንደዚህ የሰው መንፈስ ስል ተመሳሳይ ቃል እንዳለው እኒ ለምሳሌ ዘካርያስ ላይ ጋል ዘካርያስ ምዕራፍ 12፣ ይሄ በ H የምንጠቀመው ማለት ነው። እና ዘካርያስ ምዕራፍ 12 ቁጥር 1 ላይ እንዲህ የሚል ሀሳብ አለ። ስለ እስራኤል የተነገረው የእግዚአብሔር ቃል ሸክም ይህ ነው። ሰማያትን የዘረጋ ምድርንም የመሰረተ የሰውን መንፈስ በውስጡ የሰራ እግዚአብሔር እንዲህ ይላል። እስቲ የሰው መንፈስ የሚለውን ቃል አሁንም እኒ የሰውን መንፈስ በውስጡ የሰራ እግዚአብሔር እንዲህ ይላል። እስቲ የሰው መንፈስን ደግሞ ስኒ አሁንም convert እናድርግና the burden of the word of the Lord for Israel, said the Lord which stretched forth the heaven, laid the foundation of the earth, and formed the spirit of man. So man የሚለው H 120 ሲሆን spirit የሚለው አሁንም H 7307 ነው። H 7307 ስንል በመዝሙረ ዳዊት 51 ላይ ቁጥር 11 ላይ እንደተጠቀሰው፣ እንደኛም ደግሞ ሳሙኤል ምዕራፍ 16 15 ላይ እንደተጠቀሰው ነው ማለት ነው። አንድ ነው። እርኩስ መንፈስም ቅዱስ መንፈስም የሰው መንፈስም H 7307 ነው። ያ ማለት ሁሉም አንድ ነው ማለት አይደለም። Spirit የሚለው ነው አንድ በአንድ ቃል የተገለጸው ማለት ነው። ግን Holy Spirit እርኩስ መንፈስ አይደለም። Holy Spirit የ holy ስለሆነ የመለኮት ከሆነ የመለኮት መንፈስ ነው። That's divine ማለት ነው። እርኩስ መንፈስ ከሆነ የእርኩሱ መንፈስ ነው፣ እርኩስ ነው ማለት ነው። የሰው መንፈስ ከሆነ የሰው መንፈስ ነው፣ ሰው ነው ማለት ነው እንጂ separate entity ወይ ደግሞ ራሱን የቻለ የሆነ አካል የምንለው ቃል አይደለም። የሰው መንፈስም ይሄ በብሉይ ኪዳን ነው ወይ ደግሞ በ H የተገለጸው ማለት ነው። እስቲ በ G ደግሞ የሚገለጸውን እኒ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ ሄደን የሰው መንፈስ በአዲስ ኪዳን የተገለጸውን እኒ 23 ላይ እንደዚህ ይላል። የሰላም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁን፣ ነፍሳችሁን፣ ስጋችሁን ጌታ ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ይጠብቅ። መንፈሳችሁን ስል የሰው መንፈስ ነው ማለት ነው። በግልጽ እናውቃለን። ስለዚህ ይሄኛውንም አሁን እንደ ቅድሙ convert ስናደርግ ምንድን ነው የሚሆነው? And the very God of peace sanctify you wholly, and I pray your whole the whole spirit and the soul and the body. So the spirit is what? G4151. ሉቃስ ላይ እንደተጠቀሰው ማለት ነው። ሉቃስ ምዕራፍ 11 ቁጥር 13 ላይ የተጠቀሰው መንፈስ ቅዱስን ስንል Holy Spirit፣ spirit ኡ G 4151 ነው። ሐዋርያት ሥራ ምዕራፍ 9 ቁጥር 15 ላይም ስንጠቅስ evil spirit ስንል spirit የሚለው the same ነው። ላጠቃልል፣ መንፈስ የሚለው ቃል ራሱን የቻለ አካል አይደለም። ለዛ ነው ያዕቆብ ላይ ከአካል የተለየ መንፈስ ምን የሆነ ነው? የሞተ ነው የሚለው። እስቲ እጄ ላንብብላችሁ ያን ቃል። ያዕቆብ ላይ ምዕራፍ 2 ላይ እንዲህ ይላል፣ ወደ ቁጥር መጨረሻ አካባቢ ማለት ነው። እና ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስጋ የተለየ እምነት የሞተ ነው። ይህንም ቃል እኒ Yes, for as the body without the spirit, G4151, is the dead. ስለዚህ የሁሉም ተመሳሳይ አንድ ላይ ነው የሚሄደው ማለት ነው። ስለዚህ መንፈስ የሚለውን ነገር ስንረዳ የተለያየ ነገር አድርገን የምናየው ብዙዎች አለን እና ምናልባት እግዚአብሔር እንዲረዳን በመጸለይ preconceived opinion was really danger። የሆነ የተጫነብን ሀሳብ፣ ያ የተጫነብንን ነገር የግድ እውን ካላደረገ እውነት አይደለም ብለን አንዳንድ ጊዜ ሙጥኝ የምንለው ነገር በጣም ይከብዳል። እና እስቲ ክርስቶስ በአንደበቱ የተናገረን ደግሞ የመጨረሻ ጥቅስ ላንብብላችሁ። ሉቃስ ምዕራፍ 24 ቁጥር 39 ላይ እንዲህ ብሎ ተናግሮ ነበረ። ቁጥር 39 ላይ እንዲህ ይላል፣ እኔ ራሴ እንደሆንኩኝ እጆቼን እና እግሮቼን እዩ፣ በእኔ እንደምታዩት መንፈስ ስጋና አጥንት የለውምና እኔን ዳሰሳችሁ እዩ አላቸው። ስለዚህ መንፈስ ስጋና አጥንት ምን ነው የለውም። አካል ብለን ለምሳሌ አንዳንድ ጊዜ አብ፣ ወልድ፣ መንፈስ ቅዱስ ይልና ሶስቱም የተለያየ አንድ አካል እንዳላቸው እንደዛ የሚያስቀምጡ እና ረጋ ብለን ብናይ በጣም ጥሩ ነው። እና እስቲ ይህችን ቃል እንደ ቅድሙ እኒ ምን ይላል? Behold my hand and my feet, that it is I myself. Handle me and see, for the spirit, G4151, has no flesh and bone. ልክ ሁሉም ቦታ ላይ እንደተጠቀሰው G4151 እንደተጠቀሰው ማለት ነው። ስለዚህ አጥንት የለውም፣ ስጋ የለውም። ስለዚህ መንፈስ የምለው ነገር አካል ነው ብለን የምናምንበት ወይ ደግሞ የምንቀበልበት ምክንያት የለም፣ ክርስቶስም ስለተናገረ።
ስራው የተለያየ ነው። ይሰራል፣ ኃይል አለው፣ ያስተምራል፣ ሁሉም ነገር አለው። ምክንያቱም he personify Christ፣ ልክ ጳውሎስ አንደኛ ቆሮንቶስ ምዕራፍ 5 ቁጥር 3 እና 4 ላይ እንደተናገረው ማለት ነው። Generally የአሁኑ ሀሳብ መንፈስ የምንለው እርኩስ መንፈስም ቅዱስ መንፈስም ምን እንደሆነ እንድናይ ስለፈለግኩ ነው። በሰማነው መኖር እንችል። እግዚአብሔር ጸጋውን ያብዛልን። እግዚአብሔር ደግሞ humble full spirit የሆነ ራሱን ባዋረደ መንፈስ ሁሌ መንፈስ ቅዱስ መጽሐፍ ቅዱስ እንድናጠና፣ መጽሐፍ ቅዱስን ስናጠና መንፈስን ደግሞ መጽሐፍ ቅዱስን ወደ ራሳችን አይደለም የምናመጣ፣ ወደ ራሳችን understanding መጀመሪያ የምናውቀውን ነገር ካላሟላ ሰው የሚናገረው መንፈስን መጽሐፍ ቅዱስ የሚናገረው ትክክል አይደለም የምንልበት ጉዳይ አይደለም። እኛ ነን ወደ መጽሐፍ ቅዱሱ የምንሄደው። ስለዚህ we have to arrange ourselves just within a context of the Bible። ከመጽሐፍ ቅዱስ አንጻር ነው ራሳችን arrange ልናደርግ የሚገባው። በሰማነው ማኖችን እግዚአብሔር ይርዳን። በጸሎት እናቆም፣ እንጸልይ። ቅዱስ ኃያልና አፍቃሪ አምላክ ስለረዳን ተባረክ። ህይወታችንም ተቆጣጠር። ደግሞም በሰማነው መኖር እንችል እርዳን። አንተን ለማወቅ በምናደርገው ነገር ጥሰን እንዳናልፍም እርዳን። በውስጥህ እንድንጠበቅ፣ በቃልህ ውስጥ ራሳችን እንድንጠብቅ እርዳን። በኢየሱስ ስም አሜን።